ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያይ ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴናው የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። ከዚህ በኋላ ያለውን ነው በደንብ። ሙሴም እግዚአብሔርም እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላሳወቅከኝም። አንተም በስምህ አወቅሁ፣ ደግሞም በእኔ ፊት ሞገስን አገኘህ አልኸኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስን አገኝ ዘንድ መንገድን እባክህ አሳየኝ። ይህ ሕዝብ ሕዝብህ እንደሆነ ተመልከት አለ። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍም አለሁ አለው። እርሱም አንተ ከእኛ ጋር ካልወጣህስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብን የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህ ስላወቅኩ ይህን ያለውን ነገር ሁሉ አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ፣ የእግዚአብሔርም ስም በፊት አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ አለ። ደግሞ ሰው አይቶኝ አይድንምና ፊቴን ማየት አይቻልም አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይ አደርጋለሁ፣ እጋርዳለሁ፣ እጄን ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም። እስቲ እንጸልይ። እግዚአብሔር አባታችንና አምላካችን ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ እጅግ አድርገን እናመሰግናለን። ጌታ ሆይ ከክብር ውጭ ምንም ምንም እግዚአብሔር ሆይ ሊሆን የሚችል ምንም መልካም ነገር የለም። ዛሬ መገኘትህን ክብርህን እግዚአብሔር ሆይ በኢየሱስ ክርስቶስ በመካከላችን አድርገው። የዘላለም አምላክ እግዚአብሔር ሆይ እንለምንሃለን። ጌታ እግዚአብሔር ሆይ ሙሴ እንደጸለየ ከሌሎች የሚለየን እግዚአብሔር ሆይ ክብር በመካከላችን መገኘቱ ነው። የአንተ presence ነው። ጌታ አንተ ከሌለህ ተራዎች ነን፣ ምስኪኖች ነን። እባክህ ጌታ ሆይ በመካከላችን አንተ ተገኝ፣ በነገር ሁሉ እርዳን፣ ጸጋ ይለቀቅልን። ጌታ አሁንም በቃል ውስጥ አንተ ተናገረን፣ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። የዚህ የሙሴና የእግዚአብሔር ንግግር መነሻው ቀደም ባለው በምዕራፍ 32 ላይ ያለው የእስራኤል ሕዝብ ያደረገው ነገር ነው። እግዚአብሔር የእስራኤል ሕዝብ ከግብፅ ለማውጣት ቀብቶ ያስነሳው የመረጠው ሙሴ ከእግዚአብሔር ጋር ለመገናኘት ከዛ ቀደም ባሉት ምዕራፎች እግዚአብሔር ብዙ ትእዛዛት ሊደረጉ የሚገባቸውን ነገር ነግሮት ስለ ድንኳኑ አሰራር፣ በድንኳኑ ስለሚሆነው ነገር፣ ስለ ካህናቶች ልብስ ሳይቀር፣ ስለ መስዋዕቱ ሳይቀር ብዙ ነገር ከዘረዘረ በኋላ በመጨረሻ እግዚአብሔር ለሕዝቡ ሕግ ይሆን ዘንድ ሕግ ስለምሰጥ ወደ ተራራ ውጣ አለው። እግዚአብሔር የተለየ በእጁ የጻፈውን ሕግ ራሱ እግዚአብሔር በራሱ እጅ የጻፈውን ሕግ ያንን ለሙሴ ሊነግረው ሕዝቡ በሚመላለስበት ወቅት እንዴት መመላለስ የሚችልበትን መመሪያ ሊሰጠው እግዚአብሔር ሙሴን ወደ ተራራ ጠራው። በተራራ ላይ ሄዶ መጽሐፍ ቅዱስ እንደሚል 40 ቀንና 40 ሌሊት በዛ ቆየ። ሕዝቡ ከግብፅ የወጣው ሕዝብ ከተራራ በታች ነው። 40 ቀን በቆየ ጊዜ ይላል የእግዚአብሔር ቃል፣ እናንተ አንብቡ 32 ላይ ሕዝቡ ወደ አሮን ሄዱና ተሰብስበው ሄደው ብዙ ሆኑ። ሄዱና አሮን ያወጣንን ያ ሙሴ የት እንደሄደ አናውቅም፣ የት እንደጠፋ አናውቅም። ስለዚህ ከፊታችን የሚሄደውን አማልክት ስራልን አሉት። ይሄ ሕዝብ ስንት ተአምር እንደወጣ ያውቃል። ስንት ተአምራቶች እንዳየ ያውቃል። እግዚአብሔር በምድረ በዳ መና አዝንቦ እንዳበላው ያውቃል። በዓይኑ ያየ ሕዝብ ነው። ታሪክ የሰማ ሕዝብ አይደለም። እግዚአብሔር ተደርጎ የማይታወቅ ከአለት ውስጥ ውሃ አውጥቶ አፍልቆ ውሃ አጠጥቷቸው አይቶ ያውቃል። በምድረ በዳ የተቋቋሟቸውን አማሌቃውያን እግዚአብሔር እንዴት እንደመታላቸው አይቷል። ግን ሙሴ በጠፋ ጊዜ፣ 40 ቀን በዘገየ ጊዜ አሮን ጋር ሄዱና እባክህን አማልክትን ስራልን አሉት። ይሄ ሰው እግዚአብሔር የመረጠው ሰው ነው። እግዚአብሔር የሙሴ አፍ አድርጎ ያስነሳው ሰው ነው። ትንሽ አልተንገራገረም ወይም እምቢ የሚል አቅም አልነበረውም። ስለዚህ አንድ ነገር አላቸው፣ ወርቆቻችሁን ሁላችሁም ሰባብራችሁ አምጡ አላቸው። አመጡ። መጽሐፍ ቅዱስ ሲናገር መቅረጫ ውስጥ ቀርጾ እሳት ውስጥ ጨምሮ ጥጃ አድርጎ ሰራውና ይህ ከግብፅ ያወጣችሁ አማልክት ናቸው አለ። ጥጃውን ባየ ሰዓት ለጥጃው መስዋዕት ሰራ፣ ለአማልክቱ መስዋዕት አቀረበ። ሙሴ ይህ ሁሉ ሲሆን አያይም፣ ከእግዚአብሔር ጋር ነው ያለው። እግዚአብሔር ግን የሰውን ልብ የሚመረምር የተደበቀውን የሚያውቅ እግዚአብሔር ግን ሕዝቡ የሚያደርገውን እያንዳንዱን ያይ ነበረ። ስለዚህ ለሙሴ አለው፣ ሙሴ ይህ ሕዝብ ፈጥኖ ሳተ አለ፣ ቸኩሎ ሳተ። የተደረገውን ሁሉ ለሙሴ ነገረው። የተሰራውን ሁሉ ነገረው። መስዋዕት እንደቀረበለት ነገረው። ሙሴ ጽላቱን ይዞ በሚወርድበት ሰዓት ታሪኩን እዛ ታነባላችሁ። ድምፅ ይሰማሉ፣ የጭፈራ የዘፈን ድምፅ ይሰማሉ። ሙሴ ወርዶ ባየ ሰዓት የተቀረጸውን ምስል አየ። ስለዚህ ሙሴ እግዚአብሔር ቀርጾ የሰጠውን እግዚአብሔር የጻፈውን ሕግ ከተራራው በታች ወረወረውና ሰባበረው። ወረደ ሙሴ አሮንን አንድ ጥያቄ ጠየቀው። ለምንድን ነው ይሄን ሕዝብ ያሳትከው? አሮን አንድ ነገር አለ። ይሄን ሕዝብ አታውቀውም እንዴ? አንገተ ደንዳና ነው። ስለዚህ ስራልኝ አለ። ወርቅ አምጡልኝ አልኩኝ፣ እሳት ውስጥ ከተትኩት፣ ጥጃ ሆኖ ወጣ አለ። ራሱ ነው የቀረጸው፣ ግን ጥጃ ሆኖ ወጣ አለ። ስለዚህ ሙሴ ያንን አደቀቀና ፈጨና በባህር ውስጥ አፈሰሰውና ውሃውን ለእስራኤል ሕዝብ አጠጣቸው ይላል። ያንን አመድ አጠጣቸው እርም እንዲሆንባቸው ሁለተኛ እንዳለ እግዚአብሔር አዝኗል። ስለዚህ እግዚአብሔር ከዚህ በመነሳት ነው ምዕራፍ አሁን ያነበብነው ክፍል ውስጥ እግዚአብሔር አንድ ነገር አለ። ሙሴን አለው፣ አነጋገረው። እኔ ለአብርሃምና ለይስሐቅ የገባሁት የተስፋ ቃል አለ። እኔ የተናገርኩትን የሚሽር አምላክ አይደለሁም። እኔ ቃሌ የጸና ወደ ተስፋይቱ ምድር ዘርህን አስገባለሁ ብያለሁ። ወተትና ማር ወደምታፈልቀው ከነዓን አስገባለሁ ብያለሁ። በምንም ሁኔታ እዛ ውስጥ መግባት አለባችሁ። እኔ ቃሌን የምሽር አምላክ አይደለሁም። ለአባቶች ለአብርሃም ለይስሐቅና ለያዕቆብ ቃል ገብቻለሁ፣ ለዘር ቃል ገብቻለሁ። ከዛ በፊት ግን የሆነ ነገር አለ። ሙሴ ሌዋውያንን ጠራና ሰይፋችሁን አውጡ አለ። ከእግዚአብሔር ወገን የሆነ ሲል ሌዋውያን ወደ እሱ መጡ። ሰይፋችሁን አውጡና ወንድሞቻችሁን፣ ጓደኞቻችሁን፣ ጎረቤታችሁን ጨርሷቸው አለ። በዛን ቀን 3000 እስራኤላውያን አለቁ። ይሄ ከሆነ በኋላ እግዚአብሔር ጠራው። አሁን ቅድም ያልኳችሁ ይሄ ሕዝብ አንገተ ደንዳና ነው። ስለዚህ አንድ ነገር ታደርጋለህ። አንደኛ በአዲሱ ትርጉም ላይ ድንኳን ወደ ውጭ አውጣ ይላል። እዚህ ላይ የመገናኛውን ድንኳን አውጥተህ ከሰፈር ውጭ ትከለው።
ያላቸው የገባሁት ተስፋ ቃል ፈጽመዋለሁ። ትገባላችሁ፣ እዛ በመንገድ የሚገጥሟችሁን ጠላቶቻችሁን ድል ታደርጋላችሁ። ያችን የወተትና ማር የምታፈልቀውን አገር አወርሳችኋለሁ። ግን ይሄንን ሊያደርግ የሚችል ብቃት ያለው፣ ሙቀት ያለው፣ ኃይል ያለው፣ መምራት የሚችል መልአክ እሰድላችኋለሁ። እኔ ግን ከእናንተ ጋር አልሄድም። 3,000 ሰው አልቋል። ህዝቡ አዝኗል። ከማዘኑ የተነሳ ጌጡን አውጥቷል። እግዚአብሔርም አሁን በኃጢአት ሆናችሁ ማጌጥና መደሰት አትችሉም፣ ጌጣችሁን አውልቁ ብለዋል። አውልቀዋል። አዝኗል። 3,000 ሰው ሞቷል። ግን ከዚህ ሐዘን የበለጠ ህዝቡን ያሳዘነው ነገር ሁለት ነገር ነው። አንደኛ ድንኳኑ ከሱ መራቁ፣ ሁለተኛ እግዚአብሔር ከእርሱ ጋር አልሄድም ማለቱ። ይሄ ለህዝቡ ትልቅ ሐዘን ነበረ። ያ ከፊታቸው በጨለማ ጊዜ ብርሃን ሆኖላቸው የሚመራቸው፣ በቀን የብርሃን የደመና አምድ ሆኖ የሚከተላቸው ያ እግዚአብሔር no no፣ እኔ በመካከላቸው አልሄድም፣ ከእናንተ ጋር የሚሄድ ችሎታ ያለው ጎበዝ መልአክ እልካለሁ። ያን አይደለም የምትፈልጉት? ያን ምድር አይደለም የምትፈልጉት? ወተትና ማር አይደለም የምትፈልጉት? ትበላላችሁ፣ ትጠጣላችሁ። እኔ ግን አልሄድም። ግን አንድ ነገር አስተውሉ። የምልከው መልአክ ቀልድ አያውቅም። ወደ ግራ ወደ ቀኝ ብትል ቀልድ አያውቅም። በያዘው ሰይፍ ነው የሚጨፈጭፍ። እንደኔ ምሕረት የለውም፣ እንደኔ ይቅርታ የለውም፣ እንደኔ ነገሮችን የማለፍ ብቃት የለውም። ጨፈጭፈሃል። ህዝቡ በጣም አዘነ ይላል። ትልቅ ያሳዘነው እግዚአብሔር ከእናንተ ጋር አልሄድም ማለቱ ነው። ወገኖቼ ማንኛውም ስኬት፣ ማንኛውም በረከት እግዚአብሔር የሌለበት ውስጡ ያለው ሞት ነው። ህዝቡ እኮ ማር ሊበላ ነው። ህዝቡ እኮ ያን ወይን ሊበላ እኮ ነው የወጣው እኮ። ግን አንድ ነገር አሰበ። እግዚአብሔር ከነሱ ጋር ካልሄደ የቻላቸው እግዚአብሔር ነው። የተሸከማቸው እግዚአብሔር ነው። ሲበድሉት ይቅር የሚላቸው እግዚአብሔር ነው። ሌላ ግን ይቅርታ የለው። ይሄ ኢትዮጵያ ውስጥ አየሁኝ። መልአኩ ገብርኤል ከኋላ ተከተለኝ፣ መልአኩ ሚካኤል ከኋላ ተከተለኝ። ቢከተሉ እየጨፈለቁ ነበር የሚሄዱት፣ እየጨፈጨፉ ነበር የሚሄዱት። ምክንያቱም ምንም እንደው ይከተሉ ቢባል ግን አይታዘዙም። እነሱ እግዚአብሔር ነው የሚታዘዙት። ግን እውነት ቢከተሉ ኖሮ 5 ደቂቃ መራመድ አይችልም ነበር ሰው። መሐሪ የሆነው እግዚአብሔር ግን ህዝቡን ተሸክሟል። ይሄ ገብቶታል ህዝቡ፣ ይሄ ተረድቷል ህዝቡ። ያለ እግዚአብሔር ህልውና የለውም። ያለ እግዚአብሔር ማንነት የለውም። ስለዚህ ህዝቡ በጣም አዘነ። ሙሴ ከዚህ በመነሳት በእግዚአብሔር ፊት በመውደቅ ሶስት ወሳኝ ጸሎቶችን ጸለየ። ወገኖቼ በግላችን፣ በትዳራችን፣ በቤተ ክርስቲያናችን ልንጸልይ የሚገባቸው ጸሎቶች ናቸው። አንደኛው ጸሎት ምዕራፍ 33 ቁጥር 13 ላይ ለምትጽፉ ሰዎች፣ አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ፣ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ። እስቲ መንገድህን አሳየኝ በሉ እስቲ። መንገድህን አሳየኝ። ይገባኛል፣ የከነዓን መንገድ አይደለም። የከነዓኑማ መንገድ የተላከው መልአክ ያደርሳል፣ ካርታውን ይዟል። ግን ሙሴ የሚለው ያንተን መንገድ፣ ያንተን ፈቃድ፣ ያንተን ነገር አሳየኝ። የእግዚአብሔር መንገድ ወገኖቼ ወደ እግዚአብሔር ያደርሳል። የእግዚአብሔር መንገድ የእግዚአብሔር ቃል ነው። እግዚአብሔርን የምናገኘው በሕያውና እውነተኛ ጻድቅ በሆነው ቃሉ ነው። ያለ እግዚአብሔር መንገድ እግዚአብሔርን ማግኘት አንችልም። ስለዚህ የሙሴ ራብ የነበረው እባክህ መንገድህን አሳየኝ። ብዙ መንገዶች አሉ። አሁንም ሂድ የምትለኝ መንገድ አለ። እሱ መንገድ አይደለም የምፈልገው፣ እኔ ያንተን መንገድ እፈልጋለሁ።
የእግዚአብሔር መንገድ ያስፈልገናል። የእግዚአብሔር ቃል ያስፈልገናል። ጻድቅ የሆነው፣ እውነት የሆነው ወገኖች፣ ወደ እግዚአብሔር የሚያደርሰን፣ የእግዚአብሔር ሕልውና ውስጥ የሚያስገባን የእግዚአብሔር ቃል ያስፈልገናል። ስለዚህ ጥማታችን እግዚአብሔር ሆይ የቃልህን ብርሃን አብራልኝ ማለት ነው። በሕይወታችን፣ በቤተ ክርስቲያናችን፣ በግል ሕይወታችን ወገኖቼ ከእግዚአብሔር በቀር ቃል በቀር የእግዚአብሔር መንገድ አናገኘው። መንገዱን ያላወቀ ሕዝብ ሁልጊዜ ይስታል። ለዚህ ነው እግዚአብሔር ሲናገር ምን አለ? ያቺ ትውልድ 40 ዓመት ተቆጥቻት ነበረ። ሁልጊዜ ልባቸው ይስታል፣ እነርሱም መንገድን አላውቅም አሉ። የእግዚአብሔርን መንገድ የማያውቅ፣ የእግዚአብሔርን ቃል የማያውቅ፣ ስለ እውቀት አይደለም የምናገረው፣ ስለ ችሎታ አይደለም የምናገረው። ወገኖች ብዙ ሰዎች የእግዚአብሔር እውቀት አላቸው፣ ያለው እውቀት ብዙ ሰዎች አሉ በቤተ ክርስቲያን ውስጥ ሳይቀር፣ ግን እውነተኛውን የእግዚአብሔርን ወገኖች የቃሉን መንፈስ አላገኙትም። ያንን የቃሉን መንፈስ እግዚአብሔር ያንን የቃሉን መንፈስ ሲያገኙት የእግዚአብሔር መንገድ ያገኙታል። እኔ ስለ እውቀት አይደለም የምናገረው፣ የእግዚአብሔርን ቃል አውቆ ስለ መኖር ነው የምናገረው። በእግዚአብሔር ቃል ስለ መግባት ነው የምናገረው። እግዚአብሔርን አወቅ ስንል በእሱ ውስጥ መግባታችን ነው፣ እሱ ራሱ ማወቃችን ነው። ወገኖች ያ የሚሆን ደግሞ በእግዚአብሔር ቃል መኖር ስንችል ነው። ስለዚህ እባክህ አለው፣ አወቅኩ ብለኸኝ አይደለም እንዴ? ካወቅህ አንተ ታውቀኛለህ አውቃለሁ። እኔ ግን አንተ እንደምታውቀኝ አላውቅም። እባክህ የአንተን መንገድ አሳውቀኛለሁ። ወገኖች የዛሬ ጸሎታችን ምን ይሆን? እግዚአብሔርን ነገር ማወቅ ነው። ለእግዚአብሔር ቃል ዋጋ መክፈል ነው። አድርጉ ለሚለን ነገር የምከፍለው ዋጋ ከፍላለሁ ብለን የሚያስችል ኃይል አለን፣ ጉልበት አለን ወይስ? አዎ ይላል። ግን ወገኖቼ እግዚአብሔር በመካከላችን በሕይወታችን እንዲገኝ የመጀመሪያው ጸሎታችን ሊሆን የሚገባው እግዚአብሔርን መንገድ ማወቅ ነው። እግዚአብሔር መንገድ የእግዚአብሔር ሕግ ነው። የእግዚአብሔር ስርዓት ነው። ለዚህ ነው ዳዊት ምን አለ? ሕግህ ለእግሬ መብራት ለመንገዴ ምንድን ነው አለ? ብርሃን ነው አለ። ለምንጓዝበት መንገድ፣ የህይወት ጎዳና፣ የአገልግሎት ጎዳና፣ በትዳር ቢሆን ብርሃን የሚሆነው የእግዚአብሔር ሕግ በሕይወታችን ውስጥ ሲኖር ነው። የእግዚአብሔር ሕግ ካልገዛን፣ የእግዚአብሔር ቃል ካልገዛን አደጋ ነው። ስለዚህ የእግዚአብሔር ሕግ በልባችን እንዲኖር፣ ይሄ የእግዚአብሔር ቃል እንዲገዛን፣ እንዲያስተዳድረን፣ እንዲያስወጣን፣ እንዲያስገባን ይህን ነገር ልንጸልይ ይገባል። ብዙ አልሄድበትም። ስለ እግዚአብሔር ቃል ሌላ ጊዜ እናገረዋለሁ። ወገኖቼ የእግዚአብሔር መንገድ ሳያውቁ ሰው ሊያገለግል ይችላል። ሰው ሊዘምር ይችላል። ሰው ሊሰብክ ይችላል። በእግዚአብሔር ቃል ሳይኖር። ለዚህ ጥሩ ምሳሌ የኤሊ ልጆች ናቸው። እግዚአብሔር ምን ይላል? የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም ሲበሉ አያውቁትም ነበር። ከኤሊ ቀጥሎ ያሉ አገልጋዮች ናቸው፣ ካህናቶች ናቸው፣ መስዋዕት በእግዚአብሔር ፊት የሚያቀርቡ ናቸው። ግን የእግዚአብሔርን መንገድ አያውቁትም ነበረ። ስለዚህ የእግዚአብሔር ቃል እነሱን ሲጠራቸው ምናምንቴዎች አላቸው። እያገለገሉ ምናምንቴ ከመሆን፣ እያመለኩ ምናምንቴ ከመሆን፣ እየሰበኩ ምናምንቴ ከመሆን እግዚአብሔር ይጠብቀን። ወገኖች አደጋ አደጋ። ዘመኑ የከፋበት ዘመን ነው። ተናጋሪ የበዛበት ዘመን ነው። ብዙ ነገር የበዛበት ዘመን ነው። ስለዚህ ሙሴ የለመነው እባክህ በቃልህ እንድኖር፣ በቃል ብርሃን እንድራመድ፣ በቃል ብርሃን ውስጥ አይቼ አንተ እንዳገኘ እባክህ መንገድን አስተምረኝ። ዛሬ ጸሎታችን እሱ ይሆናል። ጌታ ይባረክ። ሌላው ሙሴ የጸለየው በጣም አስደናቂ ጸሎት ነው። እግዚአብሔር አንድ ነገር አለው። እኔ ከአንተ ጋር እወጣለሁ አለው።
ከህዝቡ ጋር ግን እኔ ሁለቱ ግራ ገብቶኛል። ሙሴ ግን ገብቶታል። እግዚአብሔር እሱ እንደተቀበለው ያውቃል። እንዴት ያለ ትሁት አገልጋይ ነው። እኔ ከአንተ ጋር እሆናለሁ፣ አይዞህ አለው። No no አለው። አንተ ከእኛ ጋር ካልሆንክ ከዚህ አታውጣ። እውነት ነው፣ ማር እንበላለን፣ እውነት ነው። ወይን እንበላለን፣ እውነት ነው። ያችን የበረከት አገር ልንገባ እንችላለን። ነገር ግን አንተ ከእኛ ጋር ካልሆንክ ማንኛውም በረከት፣ ማንኛውም ማግኘት፣ ማንኛውም ነገር ለእኛ ባዶ ነው አለ። ስለዚህ አንተ ከእኛ ጋር ካልወጣ በስተቀር አታውጣን። አንተ ባለህበት እዚሁ ብንሞት ይሻላል። ወገኖቼ እግዚአብሔር በትዳራችን ውስጥ ከሌለ ጥሩ ፎቴ ቢኖረን፣ ጥሩ አልጋ ቢኖረን፣ ጥሩ ገንዘብ ቢኖረን እግዚአብሔር ከሌለ ይኮሰኩሳል፣ ይወጋል። እግዚአብሔር በአገልግሎታችን ውስጥ ከሌለ ይኮሰኩሳል። እግዚአብሔር አብሮን የማይወጣ ከሆነ፣ አብሮን የማይገባ ከሆነ ወገኖቼ የኛ ማንኛውም activity ሁሉ ከንቱ ነው። ሙሴ ገብቶታል። እግዚአብሔር ከእርሱ ጋር ሲወጣ ገብቶታል። እግዚአብሔር ይመራል። እግዚአብሔር ይመራል። እግዚአብሔር ያበላል። እግዚአብሔር ያድናል። እግዚአብሔር የማይሆን ነገር የለም። ወገኖቼ እግዚአብሔር ከዚህ ቤተ ክርስቲያን ጋር አብሮ ይራመድ። እግዚአብሔር ከእያንዳንዳችን ጋር አብሮ ይራመድ። እግዚአብሔር የሌለበት activity ሁሉ እግዚአብሔር ይገልብጠው አለች። ያቺ ዘማሪ ቅድም ሰማን ነበረ። አንተ የሌለህበት ባርኮት ከቤት ያውጣልኝ አለችው። ዛሬ ይሄን ቢሰማ በኢየሱስ ስም እቺ ምንድን ሟርተኛ ነው የሚሉት። ሰው በረከትን ነው የፈለገው። እግዚአብሔር የሌለበትን፣ እግዚአብሔር የማይሄድበትን፣ እግዚአብሔር የሌለበት ድህነት ይሻላል። እግዚአብሔር ያለበት ድህነት ይሻላል እግዚአብሔር ከሌለበት ሀብት። ወገኖቼ ያለ እግዚአብሔር ምንድነን እኛ? እግዚአብሔር ከኛ ጋር ካልወጣ ምንድነን እኛ? ሙሴ እኮ ያለ እኮ ነው። ከሌላ በምን እንለያለን? በምንድን ነው የምንለየው? በልብስ አንድ አይነት ነን፣ በመልክ አንድ አይነት ነን፣ በምግብ አንድ አይነት ነን። እኛም ከሌላው የሚለየን እግዚአብሔር በዚህ ጉባኤ መገኘቱ ነው። እግዚአብሔር በትዳራችን መገኘቱ ነው። ከሌላው ትዳራችን የሚለየው እግዚአብሔር ትዳራችን ውስጥ መኖሩ ነው። እግዚአብሔር ትዳራችን ውስጥ ከሌለ እንደ ተራ ትዳር ነው። ወገኖች በሕይወታችሁ ውስጥ ከሌለ፣ በኑሮአችሁ ውስጥ ከሌለ፣ በቤተ ክርስቲያናችሁ ከሌለ፣ ይሄ ቤተ ክርስቲያን ወገኖች እግዚአብሔር አብሮን የማይወጣ ከሆነ ከተራ ስብሰባ ያለፈ የለው። እግዚአብሔር ከዚህ ያውጣል። ከሁሉ በላይ እግዚአብሔር ከኛ ጋር ይሂድ። በምንሰራው፣ በምናገለግለው፣ በምንኖረው ህይወት፣ በምናደርገው ነገር ሁሉ እግዚአብሔር ከኛ ጋር ይውጣ። እኔ ከአንተ ጋር እወጣለሁ። ወገኖች ምንድን ናፍቆታችሁ? ሁሉ ይቅር፣ ስማችሁም ይቅር፣ እልከኝነታችሁም ይቅር፣ ሁሉ ነገር ይቅር። እግዚአብሔር ግን ከእናንተ ጋር ይውጣ፣ ከትዳራችሁ ጋር ይውጣ፣ ከቤታችሁ ጋር ይውጣ። እግዚአብሔር ያሌለበት ሁሉ ወገኖቼ ክፉ ነገር ነው። ሙሴ ያውቃል። ስለዚህ ይህን ጸሎት ጸለየ። አንተ ከእኛ ጋር ካልወጣ አታውጣን፣ አታውጣን። እግዚአብሔር የምለምነው ይሄንን አንተ በዚህ ጉባኤ መካከል ከሌለ ብትጨርሰኝ ይሻላል። እግዚአብሔር ከሌለ ምን ዋጋ አለ? ምን ተስፋ አለ? ትዳሬ ውስጥ እግዚአብሔር ከሌለ፣ ኑሮዬ ውስጥ እግዚአብሔር ከሌለ። ትናንት እንማር ነበር፣ የቤተሰብ ፕሮግራም ነበረን። ጌታ ይባረክ። ብዙዎቻችሁ ቀራችሁ። ቢያንስ እንኳን ክሩን ሰምታችሁ ምንድን ነው DVD ነው አለ እዛ ሰምታችሁ እግዚአብሔር የሚያስተምረውን ነገር ትማራላችሁ። እግዚአብሔር ከሌለ የመንፈስ አንድነት የለም። እግዚአብሔር ከሌለ ሰላም የለም። እግዚአብሔር ከሌለ ወገኖቼ እረፍት የለም። ይቆረቁራል፣ ያማል። እግዚአብሔር አለመኖር የምታውቁት በዛ ነው። ያ ነገር ካለ እግዚአብሔር የለም። ስለዚህ እግዚአብሔር እንዲኖር ሕይወታችሁን ለእግዚአብሔር አስገዙ፣ እናስገዛ። እግዚአብሔር በመካከላችን ይኖር። ያለ እግዚአብሔር አንወጣም። እስቲ አጠገባችሁ ያለውን እኔ ያለ እግዚአብሔር አልወጣም በሉ። Confess አድርጉ። አልወጣም። እግዚአብሔር አብሮኝ ካልወጣ አልወጣም።
የጸለየው ሶስተኛ ጸሎት እባክህ ክብርህን አሳየኝ። ወገኖች፣ እግዚአብሔር ከእኛ ጋር ከሌለ ካልወጣ ክብሩን አናይ። እግዚአብሔር መንገዱን ካላስተማረን ክብሩን አናይ። እግዚአብሔር ክብር ብለን ልንጸልይ እንችላለን፣ ልንጮህ እንችላለን። ክብር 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 ይውረድ እሳት ይውረድ ልንል እንችላለን። እግዚአብሔር ወገኖቼ መጀመሪያ መንገዱን ያሳየን፣ መጀመሪያ መንገዱን ያሳየን። መጀመሪያ እግዚአብሔር ከኛ ጋር ይውጣ። እነዚህ ነገሮች ወደ እግዚአብሔር ክብር ውስጥ ይከቱናል። ወገኖቼ እግዚአብሔር ክብር ከሌለ ምን ዋጋ አለ? በመካከላችን መሰብሰባችንን ክቡር ያደረገው የእግዚአብሔር ክብር ስላለ ነው። በእስራኤል ሕዝቦች መካከል የእግዚአብሔር ክብር ስላለ ሊረግሟቸው የወጡ ሁሉ አንደበታቸው ተቀየረና መመረቅ ጀመሩ። ለምን? የእግዚአብሔር ሞገስና የእግዚአብሔር ክብር በሕዝቡ ላይ ነበረ። አያለው አለ በለዓም፣ አያለው አለ፣ ትልቅ ሰራዊት አያለው፣ ትልቅ ሕዝብ አያለው። ምንም ያልያዘውን ሕዝብ፣ ደካማ ሕዝብ በሰው ዓይን ሲታይ ምንም የማይመስለውን ሕዝብ ጠላት ግን ሲያየው ግርማ ያለው ሕዝብ አያለው፣ ሞገስ ያለው ሕዝብ አያለው፣ እነሆ ክብር ያለው ሕዝብ አያለው። ምክንያቱም ክብር ያለው እግዚአብሔር በመካከላቸው አለና። ወገኖቼ የእግዚአብሔር ክብር ከዚች ቤተ ክርስቲያን አይለይ። ጸሎታችን፣ ልመናችን፣ በእግዚአብሔር ፊት መውደቃችን ሊሆን የሚገባው የእግዚአብሔር ክብር ከኔ አይለይ፣ ከትዳሬ አይለይ፣ ከህይወቴ አይለይ፣ ከኑሮ አይለይ፣ ከአገልግሎቴ አይለይ። የእግዚአብሔር ክብር ካለ አይዟችሁ፣ የሚጠሏችሁ ሳይወዱ ይወዷችኋል። ኧረ አሜን በሉ። ሊያዋርዷቸው የተነሱ ሳይወዱ በግድ ያከብሯቸዋል። ከማን የተነሳ? ከእግዚአብሔር ክብር የተነሳ። የእግዚአብሔር ክብር አይልቀቅ። ታውቃላችሁ አለች ሴት፣ ኢካቦድ አለች፣ ኢካቦድ አለች። የእግዚአብሔር ክብር ምን አደረገ? ለቀቀ። ይህን ያለችው ምንድን ነው? ኢካቦድ ያለችው የእስራኤል ታቦት ተማረከ፣ የእግዚአብሔር ሕዝብ ተወጋ። ለምን? በመካከሉ የነበረው የእግዚአብሔር ክብር ለቋል። ወገኖቼ በቤተ ክርስቲያን ላይ ትልቅ ሽንፈት የሚወጣው፣ በሕይወታችን ውስጥ ትልቅ ሽንፈት የሚሆነው የእግዚአብሔር ክብር ሲለቅ ነው። የእግዚአብሔር ክብር አይልቀቅ። ይህን ልንጸልይ ይገባል። በእነዚህ ሶስቱ ላይ እንጸልያለን። ብዙ በእያንዳንዱ ብዙ ሰዓት መስበክ ይቻላል፣ ግን እንዲሁ በውስጥ ያለ አንደኛ የእግዚአብሔርን መንገድ እናውቅ ዘንድ፣ ሁለተኛ እግዚአብሔር በማንኛውም በምንወጣበት በምንገባበት ሁሉ እግዚአብሔር ከኛ ጋር እንዲሆን፣ ሶስተኛ የእግዚአብሔር ክብር በትዳራችን፣ በሕይወታችን፣ በአገልግሎታችን፣ በቤተ ክርስቲያናችን ውስጥ እንዲገለጥ። እኔ ነግራችኋለሁ፣ ካሁኑ እናገራለሁ። 2016 የእግዚአብሔርን ክብር ከዚህ በበለጠ የምናይበት ዘመን ይሆናል። ልባችን ግን ይስፋ። በእግዚአብሔር ፊት በትክክል እንቁም። እግዚአብሔር ክብሩን በድንቅና በተአምር በዚህ ጉባኤ መካከል ያሳያል። እኛ ብቻ እንደምናየው በውጭ ያሉት ያያሉ። የእግዚአብሔርን የክብር ደመና በእግዚአብሔር ሕዝብ ላይ በእግዚአብሔር ቤት ላይ እነሆ ሲመጣ ሲወርድ ያያሉ። ከዚህ የተነሳ ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን አሕዛብ ይመጣሉ። እራሳቸው ይመጣሉ። ምን አለ እዛ ብለው ይመጣሉ። የእግዚአብሔርን ክብር እየተከተሉ እዚህ ይደርሳሉ። ክብር ለእግዚአብሔር ይሁን። ቆመን እንጸልያለን። እስቲ እንጸልይ ወገኖቼ። አዎ ወገኖቼ፣ አንድ ነገር ልንገራችሁ። እስቲ እንጠይቅ። እግዚአብሔር ቃል በሕይወቴ ውስጥ እውነት እየሰራ ነው ወይ? ለእግዚአብሔር ቃል ተሸንፌያለሁ ወይ? ይህን ጠይቅ ራሳችሁ፣ ግድ የላችሁም። ሌላው እግዚአብሔር በማደርገው ነገር ውስጥ ሁሉ፣ በሚሄደው በምራመደው እርምጃ ውስጥ ሁሉ እግዚአብሔር ከኔ ጋር አለ ወይ? ሶስተኛ የምንጠይቀው በእውነት የእግዚአብሔር ክብር በትዳሬ፣ በሕይወቴ፣ በኑሮዬ፣ በአገልግሎቴ፣ በቤተ ክርስቲያን ውስጥ እየተገለጠ ነው ወይ? እንጸልያለን። ሃሌሉያ። በእውነት ወገኖች እንጸልይ እስቲ። ሁለት ለሁለት ሆነን ተያይዘን እንጸልያለን። ጥቂት ደቂቃዎች ነው የምንጸልየው። ዝም ብለን የምንጸልየው ማለት ከልብ እንጸልያለን። ይህንን ሶስት ርዕስ ይዘን እንጸልያለን። ስለ ቤተ ክርስቲያናችን እንጸልያለን። ስለ ግል ሕይወታችን እንጸልያለን። ስለ ትዳራችን እንጸልያለን። እነዚህ ሶስት ወሳኝ ጉዳዮች ናቸው። የእግዚአብሔር ክብር፣ የእግዚአብሔር መገኘት፣ የእግዚአብሔር ወገኖች አብሮነት፣ የእግዚአብሔር መንገድ፣ የእግዚአብሔር ቃል የሚያስፈልጋቸው ናቸው። አዎ፣ ከዚህ ውጭ ምንም አይነት በድነን የሞቱ ነን። ከምንም የተለየ አይደለንም። ከማንም በልቶ ከሚያድር ነገ ከሚሞት ሰው የተለየን አይደለንም። እነዚህ በሕይወታችን